ተመልሰናል። 433 የተከታተላችሁ ነው የምትገኙት። ሚሊዮ ማርቆስና ዮናስ ነን። በዩቱብ ገጻችን የምትከታተላችሁ ስለሆነ እናመሰግናለን። Subscribe አድርጉ። ትክክለኛውን አድራሻ በፌስቡክ ገጻችን 433 on አራዳ ኤፍኤም 95.1 ላይ link ኡን አስቀምጠንላችኋል። ከኛ ጋር እንድትቆዩ ከወዲሁ ግብዣችን ነው። የእንግሊዝ ፕሪሚየር ሊግ ሊጀምር አሁን ቀናት ሳይሆን ወደ ሰዓታት የተጠጋ ነው። 48 ያለ ነገ አንፊልድ ላይ ምሽት ላይ ሊቨርፑል ቦርንመዝን ይገጥማል። የጨዋታ ይጠበቃል። ምክንያቱም ከዲያጎ ጆታ ህልፈት በኋላ የፕሪሚየር ሊግ የመጀመሪያ ጨዋታው ነው አንፊልድ ላይ ሊቨርፑል የሚያደርገው። Emotional ሊሆን ይችላል ብዬ አስባለሁኝ። ከዛ ውጭ ደግሞ ተጋጣሚያቸውም ጠንካራ ነው። የአንዶኒ ኢራኦላ በፕሪሚየር ሊጉ top ቡድኖች እንዴት እንዳልፈለጓቸው ይገርመኛል። ወይም ደግሞ በስፔን ጥሩ ስራ እየሰሩ ነው ያሉት። ዘንድሮ ግን ምናልባት ተከላካይ ክፍል ላይ ቁልፍ ቁልፍ ተጫዋቾች አጥተዋል። እንደ ኬርኬዝ፣ ዛባርኒ እና ዲን ሁይሴን ወደ ሪያል ማድሪድ ሄዶባቸዋልና የሊቨርፑል ማጥቃት እንዴት ይቋቋማሉ በአዳዲስ ተከላካዮች ማየት ያለብን ይመስለኛል። ትልቆቹ ቡድኖች ይጫወታሉ፣ ግን የሁሉንም ትኩረት የሳበው ደግሞ የእሁዱ የኦልትራፎርድ የማንቸስተር ዩናይትድና የሊቨርፑል የአርሰናል ጨዋታ ነው። ከብዙ ዓመታት በኋላ ደጋፊዎች ገና ከወዲሁ በተለይ ከተማችን ላይ የተሟሟቀ ያለ ይመስለኛል። ከ20 ዓመት በፊት የነበረውን የሁለቱን ጨዋታ የሚያስታውስ ከሆኑ ዓመታት በኋላ እኮ የሁለቱ ቡድኖች ጨዋታ ትርጉም አልባ እየሆነ መጣ። በፊት የሊግ ዋንጫ ይወስን ነበር። ቢያንስ ቡድኖች ውስጥ ያለው ተቀናቃኝነት፣ ተጫዋቾቹ አንዱ አንዱ ከአንዱ ጋር ያላቸው የጥላቻ ስሜት ጨዋታዎችን በጣም እንዲጠበቁ ያደርጋቸው ነበር። አሁን ግን ማንቸስተር ዩናይትድ ጥሩ pre-season ማሳለፉ፣ የዮኬሬሽ እና የሼሽኮ ጉዳይ ጨዋታውን በጉጉት እንድጠብቅ እያደረገ ነውና ይህንን በኋላ ላይ የሁለቱም ቡድኖች ጨዋታ እናነሳለን። አርሰናል ኦልትራፎርድ ሄዶ ካሸነፈ 18 ዓመት አልፎታል አይደለም? በፕሪሚየር ሊግ ማኑኤል አዴባዮር።
ነው፣ ካቻምና አሸንፏል 1-0።
ፕሪሚየር ሊግ። ስለዚህ ሁለት ማለት ነው በ18 ዓመት ያ አዴባዮር ያስቆጠረው ጎል። ከዛ ውጭ ከአንድ በፊትና ሌላ ድል አርሰናል ያደርጋሉ ነው ትልቁ ጥያቄ። ያለፉት ዓመታት ጨዋታዎችና የአሁኑ እንዴት እንዳገኙት አድማጮች ተመልካቾቻችን ስሜታቸውን ሊያጋሩን ይችላሉ። ግን ወደ ፕሪሚየር ሊግ ስንመጣ ግን እንግዲህ የ38 ጨዋታዎች ማራቶን ሀ ብሎ ነገ ነው የሚጀምረው። አሁን ላይ ቆሞ የዋንጫ አሸናፊ ማን ሊሆን ይችላል፣ ማን ይወርዳል፣ በጣም ለመገመት አስቸጋሪ ነው። አንዳንድ ቡድኖች ምን ይዘው ሊመጡ እንደሚችሉ ለማወቅ አስቸጋሪ ይመስለኛል። ግን እስካሁን ካሉት በመነሳት ሚሊሻም ማርክም እኔም አንድ በዚህ season የትኛው ቡድን ሻምፒዮን ሊሆን ይችላል፣ የትኛው ቡድን surprising package ይሆናል፣ የትኛው ቡድን ተጠብቆ ላይሳካለት ይችላል፣ ምን ልትመለከቱ ትችላላችሁ የሚለው ላይ ዛሬ፣ ምክንያቱም ነገ ነው የሚጀምረው። ዛሬ ይህንን ሀሳባችሁን ታጋሩና በኋላ ላይ season ኡ ሲያልቅ ደግሞ እስቲ ወደኋላ ላይ ስንመለከተው ሌላ ጥሩ እንትን ሊሆን ይችላል አይደለም፣ የትኛው ነው ትክክል የገመተው ብለን እናገርበታለን። እስቲ ሚሊሻ፣ እንዴት ነው ቀጣዩ season ለአንተ? ሻምፒዮን፣ የሻምፒየንስ ሊግ ደረጃ፣ አስገራሚ ቡድን፣ ሳይጠበቅ የማይሳካለት ካለ የምትጠራጠረው?
Yeah፣ እኔ ምናልባት እንግዲህ ይሄ ውዱ ፕሪሚየር ሊግ ነው የሚጀምረው ነገ። እጅግ በጣም ብዙ ገንዘብ የፈሰሰበት፣ ባልተለመደ መልኩ በርካታ ክለቦች፣ በቁጥር የበዙ ክለቦች፣ የሆነ የሆነ ወቅት ላይ እናስታውሳለን። አንድ ቡድን በጣም ብዙ በጀት ይበጅትና መነጋገሪያ ሲሆን በ season ኡ ስኬቱም ብዙ quality ዎቹን ሲደብቁበት ጥርጣሬ ላይ ሲወድቅ natural አይደለም፣ ይሄ ገንዘብ ያመጣው ዋንጫ ነው፣ እንደዚህ ነው የሚሉ ነገሮች አንድ ቡድን ላይ መከራከሪያ ሲነሳ እናስታውሳለን። ይሄኛው ግን ማንቸስተር ሲቲ፣ ቸልሲ ላይ እንደዚህ አይነት ነገሮች ሲነሱ ነው የምናስታውሰው በሊጉ።
ማንቸስተር ሲቲ ላይ፣
ይሄኛው ግን እንግዲህ ከ2 ቢሊየን በላይ የወጣበት ውዱ ሊግ ነው የሚጀምረው። በጣም በዝውውር በርካታ ክለቦች፣ በቁጥር የበዙ ተጫዋቾች የተሳተፉበት፣ ደግሞ በርካታ ከአውሮፓ ከተለያየ ዓለማት የመጡ አሰልጣኞች ያሉበት ሊግ ነው ሊጉና የተለያዩ ሀሳቦች አሉ። ከምትመጣበት ቦታ ይዘህ የምትመጣው ነገር እዛ እየተዋጣ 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 የእንግሊዝ ፕሪሚየር ሊግን የተለየ color ሰጥቶታል። ትልቅ ሊግ እንዲሆን አግዞታል። የተለያዩ ሀሳቦች የሚነሱበት፣ የተለያዩ አስተሳሰቦች የሚንጸባረቁበት ሊግ ከመሆኑ ጋር በተያያዘ እኔ እንግዲህ ጠንካራ ሊግ እናያለን ብዬ ነው የማስበው። ከቅርብ ዓመታት ከተመለከትናቸው የተለየ ጥሩ ፉክክር የሚደረግበት ሊግ እንመለከታለን ብዬ ነው የማስበው። እርግጥ የእንግሊዝ ፕሪሚየር ሊግ በቀላሉ ዋንጫ ሲሳካ ከተመለከትን የኛ የውድድር ዘመን ይመስለኛል ሊቨርፑል ስኬት ብዙም ጫና ውስጥ አልነበረም። ወደ መጨረሻ ሳምንታት አርሰናል እየደከመ ነጥብ እየጣለ ከመምጣቱ ጋር በተያያዘ ሊቨርፑል በምቾት ነው ዋንጫውን ያነሳ ማለት ይቻላል። ከዛ በፊት ግን ማንቸስተር ሲቲ ያነሳቸው የየርገን ክሎፕና የፔፕ ጋርዲዮላ ትንቅንቅ ሊጉን እስከ መጨረሻ ሳምንት ድረስ እንደጓጓ ሻምፒዮኑን ሳትለይ እንድትሄድ ሲያደርገን ተመልክተናል። ግን የሁለት ቡድኖች ፉክክር ብቻ ነበረ፣ የማንቸስተር ሲቲ እና የሊቨርፑል ፉክክር ነው የተመለከተ። ይሄኛው season ግን እንደዛ የሚሆን አይመስለኝም። እኔ ሌሎችም የሚጋብዙበት፣ በቁጥር ከፍ ያሉ ቡድኖች ለ title ኡ የሚያደርጉት ጠንካራ ፉክክር የምናይበት season ይመስለኛል። እንግዲህ እነዚህን እነማን ናቸው በአንተ እይታ ካልከኝ እኔ ሊቨርፑል ያለ ጥርጥር የዚህ ዋንጫ እውነተኛ ተፎካካሪ ነው። አርሰናል ሁለት ጊዜ በሚያሳምን performance፣ በሚታይ እድገት፣ በ process፣ አሰልጣኙ እንደሚለው process ኡ የት ጋ ነው አድርጎ እጁ ዋንጫ ላይ የሚያርፈው እሱ ሌላ ርዕስ ነው። ግን በሚታይ እድገት ነው አርሰናል ሁለቱም የጨረሰው፣ ለዋንጫ የተቃረበው ድንገት አይደለም። ስለዚህ ያ እድገት አሁን ደግሞ የበለጠ ፉክክር ደረጃውን ከፍ አድርጎ የሚመጣበት የውድድር ዘመን ነው ብዬ አምናለሁ። ያንን ለማለት የሚያስደፍረኝ አንደኛ የፉክክር mentality ያቸው አድገዋል። እንግዲህ ሻምፒዮንስ ሊግ ለመግባት ፈተና ላይ የነበረን ቡድን ነው through time ሰርቶ ሰርቶ ሚኬል አርቴታ ለዚህ ያበቃው። ስለዚህ አሁን ሁለተኛ ለመውጣት ያለውን ትግል እያንዳንዱ ጨዋታ ለስኬት 38ቱም ሳምንት ላይ ትኩረትን ሳታጣ ለዋንጫ መፎካከር እንዳለብህ የተረዱ ተጫዋቾች፣ squad ኡ ሳይጠብ፣ ተጫዋቾች ሳይለቁበት ነው ይሄ አሰልጣኝ አሁን ይህን season የሚጀምረው። ከዛ በኋላ ደግሞ በዋናነት ለሁለቱ ተከታታይ ዓመታት ለስኬቱ እንቅፋት ነው ተብሎ በተደጋጋሚ ጊዜ ሲነገር የነበረው፣ የሚያሳምን ይሁንም አይሁንም ተደጋጋሚ ሲነገር የነበረው የ9 ቁጥር ጉዳዩ ዓለም ላይ በአንድ ሰው ብቻ መፍታት ካለበት ሊፈታ በሚገባው ሰው ፈቶታል ብዬ ነው የማስበው። ሜዳ ላይ ምን ይሰጣል ዮኬሬሽ እርግጠኛ አይደለሁም። እንግዲህ ሜዳ ገና ስላልታየ፣ ግን ለማዘዋወር የአጥቂ ችግር አለብኝ ብሎ የሚያምን ቡድን ቢያዘዋውረው ከ10 አጥቂዎች ሊመርጠው የሚገባውን ትክክለኛ ሰው መርጧል ብዬ ነው የማስበው። ዮኬሬሽ ነው ወይስ ሼሽኮ ነው ለአርሰናል የሚያስፈልገው የሚለውን ነገር ብትጠይቀኝ ለእኔ ዮኬሬሽ ነው የሚያስፈልገው። ምክንያቱም አሁን ገና ወጣት ወደ ኮከብነት እየተንደረደረ ያለ ምናምን አይደለም አርሰናል የሚያስፈልገው። የሆነ የተሰራ ጠንካራ የማጥቃት መዋቅር አለ። እዛ ውስጥ የጎደለው ሰውዬ ነው መግባት ያለበት። ትክክለኛው ሰው ዮኬሬሽ ገብቷል ብዬ ነው የማምነው እኔ። ስለዚህ አርሰናል የበለጠ በጠንካራ ተፎካካሪነት ይመጣል ብዬ አምናለሁ።
ስለዚህ ሌላ ሁለተኛ ነው እያልክ ያለው?
No፣ በፍጹም።
ሊቨርፑል title ኡን defend ያደርጋል።
ፉክክሩ no አይደለም።
ስለዚህ ማን ዋንጫውን ያነሳል?
ተፎካካሪ።
ማን ዋንጫውን ያነሳል በአንተ ግምት?
እኔ ባልገምት ነው ደስ የሚለኝ፣ ግን እኔ በእኔ ግዴታ ገምት ካልከኝ ግን እኔ ቸልሲ ነው የምገምተው።
Really?
ቸልሲ ነው። አልገምተም እንዳልባል።
አይ፣ ቼልሲን አለመገመት አይቻልም እውነት ለመናገር፣ ምክንያቱም አሁን ኤንዞ ማሬስካ በደንብ በደንብ መጀመሪያ አካባቢ አልተወደደም ነበር ዝውውሮቹ የማሬስካ የመጀመሪያ አካባቢ፣ በኋላ ላይ ግን ቀስ እያለ ከሊጉ እኮ የመጨረሻ 10 ምናምን ጨዋታዎች ሁለቱም ብቻ ነው ያላሸነፉት መጨረሻ ላይ።
ከመጨረሻዎቹ ስድስት ጨዋታዎች አምስቱን አሸንፏል።
እና መጨረሻ አካባቢ team ኡ ፎርሙላውን እያገኘ መጣ።
ወደ ዓለም ዋንጫው የሚሄደው ዋንጫ
ወደ ዓለም ዋንጫ ሄደ፣ ዓለም ዋንጫውን አሸነፈ። ከዛ በላይ ደግሞ ዝውውሮቹ ጥሩ ጥሩ ዝውውሮች ነው ያደረገው። እውነት ለመናገር ዝም ብሎ እንደባለፉት ዓመታት ተጫዋች ንኩንኩ ምናምን እያልክ ማስፈረም ሳይሆን የሚታየው ዣኦ ፔድሮ የእንግሊዝ ፕሪሚየር ሊግ ልምዶ ያለው ተጫዋች ነው። ከኮል ፓልመር ጋር ጨምሮ።
አጥቂዎች ነው ያስፈረሙ ሁለቱ አጥቂዎች። እኔ ምክንያት አለኝ ስገምት። ከዛ አዲስ ዝውውር ነው ለእኔ የካይሴዶ ዝውውር። እኔ ካይሴዶን በቸልሲ አላየሁትም።
ቼልሲ ደግሞ እንደዚያ
አሁን ግን እያየሁት ያለሁት ካይሴዶ በአንድ ተጫዋች የሚተመን አይነት ሰው ሆኖ አይደለም።
ማይክል ኤሴን ምናምን ያስታውሳል።
በጣም ከባድ፣ አሁን በደንብ የወጣበትን ዋጋ ያንሰዋል የሚያስብል performance ላይ መጥቷል። ኤንዞ ፈርናንዴዝ ጥሩ season ያሳልፋል ብዬ ገምታለሁ። የተጫዋቾቹ ስብስብ፣ አብሮ ያላቸው ቆይታ፣ አሁን ዮኒ ያነሳው ደግሞ ስለ ዮኬሬሽ ነው እያወራን ያለው። ለእኔ ፔድሮ የተዋጣለት አጥቂ፣ ከኳስ ጋርም ያለ ኳስም ለ pressing ተስማሚ፣ ስንፍና የሌለበት አይነት አጥቂ ነው። ጎል ደግሞ እድሉን ካገኘ እድሎችም፣ ቸልሲ ከተሸነፋቸውን ጨዋታዎች መለስ ብለን ብናይ የተፈጠሩ እድሎችን በመጠቀም ብክነት በርካታ ነጥብ ሲጥል ተመልክቻለሁ።
ብክነት
እና ኒኮላስ ጃክሰን የሚያባክናቸው ኳሶች እኔ ይሄንን ፔድሮ አይደግመውም በእርግጠኝነት። ስለዚህ ቸልሲ ቀላል ተፎካካሪ ይሆናል ብዬ አላስብም።
ምንድን ነው ደካማ ጎን ወይ ደግሞ ቼልሲ አምትለው ላያደርግ ይችላሉ የሚያሰጋ ነገር? ግብ ጠባቂ፣ ተከላካይ?
እኔ ግብ ጠባቂው ላይ በቀደም አንስቻለሁ።
ሌቪ ኮልዌል በጣም ረጅም ጉዳት አጋጥሞታል።
አንዱ ስጋት እሱ ነው።
ዮሬል ሀቶ መጥቷል። እዛ ቦታ ላይ ተከላካይ ክፍሉ ይበልጥ እንዲረጋጋ የሚያደርገው ተጫዋች ነው የሌላቸውና ምናልባት እዛ ላይ ካልሆነ በስተቀር።
ግብ ጠባቂው ሳንቼዝ ላይ ብዙ እምነት የለኝም። ጥሩ የክለቦች የዓለም ዋንጫ አሳልፈዋል፣ በጣም ጥሩ። ግን እሱን የሚገልጸው performance የኛው ስድስት ጨዋታ ብቻ።
አርሰናል፣ ሊቨርፑል፣ ቼልሲ top four ን ጨረስከው። እሺ፣ አንድ ቡድን top four
ማንቸስተር ሲቲ ለዋንጫ ነው የሚጫወተው እሱ።
አራት።
ለዋንጫ ነው የሚጫወተው።
አራት። ስለዚህ ማንቸስተር ዩናይትድ፣ ኒውካስል ዩናይትድ፣ አስቶን ቪላ፣ ስፐርስ top four አይጨርሱም። በቃ ጨርሰሃል። አራት ቡድን ስለጨረስ አይገቡም።
ማለት አዎ፣ እኔ ባለው ሁኔታ ገና እየተሰሩ ያሉ ቡድኖች ለምሳሌ
ማንቸስተር ዩናይትድ surprise ሊያደርግ አይችልም ይልሻል።
ሽግግር ላይ የሚችልበት እድል አለ።
ገባኝ።
አሁን ክረምቱ እሱም ፍንጭ ሰጥቶናል። ግን ብዬ ነበር ለማለት ካልሆነ
እኔ አሁን ካርሎስ ባሌባን ሊያገኙ ይችላሉ። ምክንያቱም ፕሪሚየር ሊግ ከጀመረ በኋላ ዝውውር መስኮቱ ጥቂት መቆየቱ አይቀርም።
ይቆያል። ግን ምን መሰለህ፣ ስትገምት መነሻዎች አሉ። ያለፈው የውድድር ዘመን አንዱ መነሻ ነው፣ አንዱ ምክንያት ነው።
Pre-season ኣቸው
Pre-season ኣቸው፣ ዝውውራቸው ምናምን አንዱ መነሻ ነው። ስለዚህ እነዚህ አራት ቡድኖች ለእኔ ከማንቸስተር ዩናይትድ የተሻለ የውድድር ዘመን ነበራቸው። አሰልጣኞቻቸው አብረዋቸው ከማንቸስተር ዩናይትድ አሰልጣኝ የተሻለ ቆይታ አላቸው። ማሬስካም ሆነ ጋርዲዮላም ሆነ አርኔ ስሎት ከሻምፒዮንነት ነው የመጡት። ስለዚህ ይህን ምክንያቶች አሉ። ከዛ እየተገነባ ያለ ቡድን ነው ለእኔ ማንቸስተር ዩናይትድ እየተገነባ ያለ፣ ከሌሎች ዓመታት ይልቅ በጣም ጥሩ የቡድን ግንባታ መስመር ውስጥ የገባ ቡድን ነው ብዬ ነው።
ስለዚህ ቢያንስ አንድ ወይ ሁለት የዝውውር መስኮት ያስፈልገዋል። ማርክ፣ ምን ከሚልሻ የሚያስማማ የሚያለያይ ነገር አለ?
የሚያስማማኝ top four ኡ ነው።
Okay፣ ጨርሰናል። እሱ ዘግተናል።
እሱ ይወጣል ብዬ አላስብም። ግን አሁን top four ሳይሆን ሻምፒዮንስ ሊግ የሚያስገባው top five ም ነው። አምስተኛውን ቡድን ይገባል። Of course ሻምፒዮንስ ሊግ እና ዩሮፓ ሊግ የእንግሊዝ ቡድኖች እንደሚሄዱበት ርቀት ምናምን እሱ በኋላ የሚወሰን ነው። እንግዲህ ሊቨርፑል back to back ያሳካሉ ወይ? በፕሪሚየር ሊጉ ታሪክ ይህንን አሳክቶ አያውቅም። ፈተናውን ቀላል አይደለም። ግን ባለፈውም ሳምንት ስናወራ ነበረ፣ የአሌክዛንደር ኢዛክ መዘዋወርና አለመዘዋወር ዋንጫው ላይ ተጽዕኖ አለው ብዬ አሁንም እከራከራለሁ። ለምን ዲዮጎ ጆታ የለም፣ ሉዊስ ዲያዝ የለም፣ ዳርዊን ኑኔዥ ለቋል።
ልክ ነው።
ሶስት ቢያንስ 25 ጎል ምናምን የሚሰጡ አጥቂዎች ወጥተዋል። እነኚህ ሁላ ወጥተው የመጣው ማን ነው? የ23 ዓመት ልጅ ኡጎ ኢኪቲኬ ነው። እሱ ልዩነት ይፈጥራሉ ወይ? ባለፈው ሳምንት አይተናል። ግን አሁን በዚህ እድሜ የ25 ጎል አጥቂ ነው ወይ አላውቅም። ከዛ ውጪ መሐመድ ሳላህ አፍሪካ ዋንጫ ይሄዳል። ግብጽ ረዥም ርቀት የምትጓዝ ከሆነ በትንሹ 3 ሳምንት ከቡድኑ ጋር አይኖርም። ቡድኑን የሚቀላቀልበትን ጊዜ በጣም አቅርበው ምናልባት ከቀናት በፊት እንኳን ብለህ ባለፈው ከ2 ዓመት በፊት እንደነበረው እንኳን ቢሄድ ግብጽ ለዋንጫ ከሚገመቱ ሀገራት መካከል አንዷ ናት። ስለዚህ 3 ሳምንት ከቡድኑ ጋር አይኖርም። ሃርቪ ኤሊየት እዛ ቦታ ሊጫወት ይችላል። ምን ያህል ልዩነት ይፈጥራል? ያችን 87ኛ ደቂቃ ጎል ፓሪስ ሴን ጀርመን ላይ ያስቆጠረበት ስንት አጋጣሚ እሱ ካልሆነ በስተቀር መሐመድ ሳላህ በሌለበት ለሊቨርፑል በጣም ከባድ ነው የሚሆነው።
የፈርሚኒዮ፣ ሳዲዮ ማኔም ጭምር ሄዷል አፍሪካ ዋንጫ እና quality አሁን እንዳልከው የለም እና የግድ ማዘዋወር አለበት።
የአጥቂ መስመሩ የግድ አንድ world class አጥቂ እንደ አሌክዛንደር ኢሳክ አይነት ይፈልጋል። እሱም ሌላ ጣጣ ነው። እስከ 150 ሚሊዮን ፓውንድ ማቅረብ ይኖርባቸዋል። ይፈርም አይፈርም አይታወቅም። ትናንት ጆቫኒ ሊዮኒ የሚባል የተከላካይ ስፍራ ተጫዋች አመጥተዋል። የተከላካይ መስመሩ አንደኛው ጥያቄ ነው። ግን ገና እድሜው 18 ነው። መቶ እስኪላመድ ከባድ ነው ያ።
ከፓርማ
ስለዚህ ማርክ ጌሄ የግድ ያስፈልጋቸዋል። እነኝን ነገር ካላሟሉ በስተቀር back to back ለማሳካት ለሊቨርፑል በጣም ከባድ ነው። በዛ ላይ ሻምፒዮን team ነው። ለሻምፒዮን ቡድኖች ሁልጊዜም ዝግጅት አለ። በአርሰናል በኩል የሚነሳው ነገር ከዚህ ቀደም የነበረው ኳስ ተቆጣጥሮ የመጫወት እንቅስቃሴ ነው። ኳስ ተቆጣጥሮ የሚጫወት ቡድን ያው አብዛኛው ሀሰተኛ 9 ቁጥር ሚና ያለው ተጫዋች ነው የሚኖረው። ያ ሲኖር ደግሞ ጎሎች ከተለያየ አቅጣጫ ይቆጠራሉ። ባለፈው ዓመት እንግዲህ ከበርካታ ዓመታት በኋላ አንድ ተጫዋች እንኳን ቢያንስ አንድ ተጫዋች 10ና ከዛ በላይ ጎል ማስቆጠር ያልቻለበት ጊዜ ነው። ከ100 ዓመት ምናምን በኋላ የአጨዋወት ዘይቤ ለውጥ ሊያደርግ ይችላል። በዮኬሬሽ መምጣት ምክንያት ቀጥተኛ ኳሶች ለሱ ምናልባት እሱ ለሌሎች ተጫዋቾች space ሊፈጥር ይችላል። አንደኛው ነገር ነው። ተጫዋቹ በጣም mobility ያለው ተጫዋች ስለሆነ ለሌሎች ተጫዋቾች space ይፈጥራል። ሌሎች ተጫዋቾች ተጠቃሚ ሊሆኑ ይችላሉ። በሌላ በኩል ደግሞ ኳስ የሆነ የአርሰናል ተጫዋች በያዘ ቁጥር እሱን ፍለጋ የሚሄዱ ከሆነ አንደኛ ከኳስ ቁጥጥር ውጭ የሚወጣሉ፣ በዛ ላይ የማጥቃት እንቅስቃሴያቸው ተገማች ነው። ስለዚህ ሁለቱ ቡድኖች የሚገጥማቸው ፈተና ቀላል ይሆናል ብዬ አላስብም። ግን most probably ከሁለቱ የሚወጣ አይመስለኝም ዋንጫው አሁን ባለው ሁኔታ። ሚሊሻ እንዳልከው እንግዲህ የቼልሲ ጉዳይ ያው ምናልባት የአሰልጣኙ profile በነ ፔፕ ጋርዲዮላ፣ የርገን ክሎፕ ምናምን ደረጃ አለመሆኑ ካልሆነ በስተቀር ለእኔ የተጫዋቾቹ class እጅግ በጣም ከፍ ያለ ነው። ሰበብ ማብዛት የምትችልበት አይደለም።
ለአሁንም የሚሆኑ ለቀጣዮቹ 5 ዓመታትም አብረው እያደጉ የሚሄዱ ተጫዋቾች ናቸውና ከግብ ጠባቂ ጀምሮ እስከ አጥቂው ድረስ ግብ ጠባቂ ዋንጫ እንዲያገኙ ትልቅ ሚና ነበረው ሮበርት ሳንቼዝ። የሚያድናቸው ኳሶች ከዶናሩማ የሻምፒየንስ ሊግ ጉዞ ጋር ራሱ የሚመሳሰሉ ናቸው።
እንደውም እኮ በኋላ ግብ ጠባቂ ላይ በደንብ push እንዳያረጉ ያረጋቸው የዓለም ዋንጫ performance ነው። አሁን ስጋቱ የዓለም ዋንጫው ፕሪሚየር ሊጉ ላይ እንዳለፉት ዓመታት ጥሩ ካልሆነ በቃ ዓለም ዋንጫውን የሸወዳቸው።
ያ ግን ቼልሲ ምንድን ነው፣ ሁለቱንም ማስኬድ ይችላሉ፣ ፕሪሚየር ሊግም ሻምፒየንስ ሊግም። ባለፈው ዓመት በዩሮፓ ኮንፈረንስ ሊግ ነበር ሲወዳደር የነበረው። በዩሮፓ ኮንፈረንስ ሊግ ሁለተኛ ይሄ bench ላይ ያሉ ተጫዋቾችን ተጠቅመህ ረዥም ርቀት መጓዝ ትችላለህ። ፕሪሚየር ሊግ ሲሆን ግን በፕሪሚየር ሊግ ማነው ሻምፒዮንስ ሊግ ሲሆን በፕሪሚየር ሊግ የሚጫወቱ ተጫዋቾችን ነው ራሳቸውን ነው የምትጠቀመው። ስለዚህ midweek weekend ላይ እንዲህ እያደረግ ምድብ ማጣሪያው ራሱ ስምንት ጨዋታ ነው። እንደዛ እያደረግ ምን ያህል ሊሆን ይችላል የአሰልጣኙ
የተሻለ squad depth ያለው ቼልሲ ይመስለኛል።
ያ ይሄን ቡድን ለፔፕ ጋርዲዮላ ብትሰጠው ምናልባት ቼልሲ ሊጉን ዋንጫ ያነሳል ብዬ አስባለሁ። ማንቸስተር ሲቲም ከጫና ነጻ ሆኖ እየተጫወተ እንደ አዲስ እየተፎካከረ ያለ ቡድን ነው እና ዝም ብለህ አንዳንድ ጊዜ ተጫዋቾችን ወረቀት ላይ አስቀምጠህ ስትመለከታቸው አሁንም ቼልሲን ማነው ማንቸስተር ሲቲን መናቅ ተገቢ እንዳልሆነ በትክክል የሚያሳዩ ናቸው። እስኪዋሃዱ ግን ትንሽ እንደ 2017 18 የውድድር ዘመን ፈጥኖ ተዋህዶ የአመቱ ነጥብ የወሰደው አይነት ነጥብ ቡድን እንደዛ ይሆናል ወይ እርግጠኛ መሆን አይቻልም። ዞሮ ዞሮ ለእኔ top four ከነኛ ያወጣም።
እሺ፣ አሁን ሻምፒዮን ማን ነው?
Small detail matters።
ማን የለ፣ እንደዚህ የሚባል ክለብ የለም። Small details matter የሚባል ክለብ የለም።
Top four አይገባም ብዙ።
ወደ አርሰናል ቢያደላ ይመስለኛል።
Okay፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ። Okay፣ እኔ ከሁለታችሁም ጋር የሚያስማማኝም ማያስማማኝም ነጥብ አለ። ዋንጫው ለንደን መዳረሻው ለንደን ይመስለኛል። በተለይ አሁን አርሰናልና ቼልሲ ላይ የተነሱ ያሉ ነገሮች ጠንካራ argument ኦች ይመስሉኛል። ከአርሰናል ጋር ተያይዘው ብዙ ያወራናቸው ነገሮች አሉ። አርሰናል በታሪክ ምናልባት እኔ ከአርሰን ቬንገር ከ2005-6 በፊት ከግብ ጠባቂ ጀምሮ እስከ አጥቂ ድረስ ምንም አይነት ክፍተት የሌለው በጣም strong weak link ፈልገህ የምታጣለት እና ቡድን የነበረው ምናልባት ከ20 ዓመት በፊት ይመስለኛል አርሰናል። ከዛ በኋላ በጣም best midfielder ፋብሪጋስ ባለፈ ያነሳነው፣ ህሌብ፣ ፍላሚኒ፣ ሮዚስኪን ይዘህ ከዛ ከፊት ጎል እያመረትክ ወይ ደግሞ ከፊት አዴባዮር ያባክናል፣ ከኋላ አልሙኛ ያባክናል፣ ጎሎች በቀላሉ ይቆጠራል። ተከላካይ ክፍሉ ዮሐን ዡሩ፣ ፊሊፕ ሴንደሮስ፣ ዊሊያም ጋላስ የነበሩበት አይነት፣ ከዛ ደግሞ ማጥቃቱ top ደግሞ ሲሆን ተከላካዩ ይዳከማል። ናና ቫን ፐርሲ የነበሩበት አይነት ጎሎች የማስቆጠር ችግር የሌለበት ግን በቀላሉ የሚሸነፍ serious ያልሆነ ቡድን፣ ተጋጣሚ bully ሲያደርገው physically በተለይ ትዝ ይላችሁ ቦልተን፣ ዌስት ብሮሚች አልቢዮን፣ ስቶክ ሲቲ።
አሁን ሳም አላርዳይስ ቡድን ብዙ ጊዜ
አርሰናል physically በደንብ impose የሚያደርግ ቡድን ሁልጊዜ በተለይ title running ላይ ምናምን ወሳኝ የ season ወቅቶች ላይ እንደዚህ አይነት ቡድኖች አርሰናል frustrate ሲያደርጉት ብዙ ጊዜ አይቻለሁ። ይሄኛው ቡድን እንደዚህ የምታስፈራራው አይነት ቡድን አለ ራሱ ያስፈራራል። ይሄኛው ቡድን እና ቤን ዋይት ነው፣ ዊሊያም ሳሊባ፣ ጋብርኤል ማጋሌሽ እና ዴክላን ራይስ bully የምታደርጋቸው አይነት አይደሉም። ተጋጣሚ ድሮ አርሰናልን frustrate ለማድረግ physical approach ይዞ ከመጣ በቂ ነው፣ ከነ ቪዬራ በኋላ ማለት ነው። የዛኔ እንደዚህ አይነት ነገር የለም። ትልቁ የአርሰናል ችግር ያለፉት 20 ዓመታት ያ ይመስለኛል። አሁን በዚህኛውም በ negative መንገድም አርሰናል distract ማድረግ ከባድ ይመስለኛል፣ በስነ ልቦናው ረገድ ማለት ነው። ከዛ ውጪ ተከላካይም አማካይም ማጥቃቱም ላይ ችግሮቹ በሙሉ ቀርፎ የመጣበት አመት ይሄ ይመስለኛል፣ ቢያንስ በወረቀት ደረጃ። ምክንያቱም ገና ዮኬሬስ ምን ሊያደርግ እንደሚችል አናቅም። ግን ካየነው በመነሳት ገና ለዮኬሬስ ተብሎ የሚሰራ ቡድን የለም። ቅድም ይልሻ ያነሳው ነው። ዮኬሬስ እዚህ ጋር ቡድን ስክት ሲል focal point ይሆናል ማጥቃት ላይ። ባለፉት አመታት ያየነው አርሰናል ሳጥን ውስጥ በጣም ብዙ ኳሶች ለምሳሌ እድሎች ይፈጠራሉ እና አብዛኛው በ false nine ስለሚጫወት ሀቨርስን በትክክለኛው ሰዓት ትክክለኛው ቦታ ላይ አታገኙ። ምክንያቱም ብዙ ጊዜ የ false nine ባህሪው ሳጥን አካባቢ ትክክለኛ focal point የሆነ የሚያደርግ ተጫዋች አታገኝም እና ቪክቶር ዮኬሬሽ እንደዚህ አይነት ተጫዋች midfield ኡ በጣም ጥሩ የሆነ ይመስለኛል። ዙቢሜንዲ፣ ራይስ ምንም ጥያቄ የለውም። መከላከሉ ደግሞ ያለፉት ዓመታት የቡድኑ ጥንካሬ ነው። ግብ ጠባቂ ዴቪድ ራያ ከሌንስ የንስ ሌማን በኋላ በጣም ምርጡ ግብ ጠባቂ ይመስለኛል። በተለይ የጨዋታ መንገድ አሁን ከአርቴታ የሚፈልገው ማለት ነው እና የተሟላ ቡድን ነው አርሰናል እና ይህንን የዚህን ዓመት ዋንጫ የማያነሳ ከሆነ ሌላ ጊዜ ያነሳሉ። ከዚህ በኋላ እርግጠኛ መሆን አልችልም።
ግራ wing ላይ አሁንም ጥያቄ
ተወሰነ አለ።
እሱ ምናልባት እንደ አንቶኒ ጎርደን እና ኤቤሬቺ ኤዜ አይነት ይፈልጋል።
እሱ የተወሰነ አለ። እስካሁን ባለው ግን ራሱ ይህን ካየኸው ብዙ ችግሮቹ ላይ በደንብ address ያደረገ ይመስለኛል አርሰናልና ለወትሮ ይሄኛው በ department ነው አርሰናልን ያስበላው የምትልበት አይነት ዘመን አይመስለኝም። መከላከሉም ማጥቃቱም አማካይ ክፍሉም በጣም ሚዛናዊ ይመስለኛል።
ለሰበብ ምቹ አይደለም።
አይደለም፣ ያንን ነው የምልህ። በፊት ይህን ግብ ጠባቂ ይዛ ይባላል አልሙኒያ ምናምን ይዛ ወይ defense ኡ ምናምን ወይ አማካይ ክፍል ላይ ወይ አጥቂው ጎል ይስታል። አሁን ዢሩ አዴባዮር ላይ የሚፈጠረውን ያህል እድል ቢያስቆጥሩ ኖሮ ብለህ የምታስባቸው ጨዋታዎች አሉና እንደዚህ አይነት ነገሮች አሁን አርሰናል የሉም እና ለዋንጫ እየገመትኩት ነው አርሰናል። እውነት ለመናገር አንደኛ ባለፉት ተከታታይ ዓመታት በሊጉ ለዋንጫ መፎካከር ያለውን ስነ ልቦናዊ advantage ከቼልሲ የተሻለ አርሰናል ይኖረዋል ብዬ አስባለሁ። ቼልሲ ምናልባት የ dark horse quality ው አለ፣ ምንም ጥያቄ የለውም። በጣም ተሻሽሏል። በደንብ የሚያስማማ ይመስለኛል በሁሉም department ላይ። ግን አሁን ያለው ነገር ያለፉት ዓመታት ከዚህ አካባቢ መራቁ፣ ተጫዋቹም ከዚህ ቀደሙ ወደ ዋንጫ ሄዶ ዋንጫ የመውሰድ ልምድ ያላቸው ተጫዋች ቼልሲ ችግር አልነበረበትም። አሁን በብዛት አዳዲስ አሰልጣኙም ጭምር ለዚህ አዲስ ነው እና አርቴታን አይታችሁ ከሆነ እኮ የሆነ ሰዓት ላይ የተወሰኑ የልምድ ማነስ፣ rigid መሆን ምናምን ነጥብ ያጣባቸው ጨዋታዎች አሉና ማሬስካ እነዚህን ይወጣሉ ወይ ተጫዋቹ ያን ጫና፣ አርሰናልም እኮ በጫና frustrate አድርጓል ባለፉት ተከታታይ ዓመታት በተለይ ሲቲ ሲከተሉ የነበረው ጊዜ ላይ እና ቼልሲ ለዛ ዝግጁ ነው ወይ ካልሆነ በስተቀር tactically የተጫዋቹ quality በዚህ ረገድ ምንም ጥያቄ ያለው አይመስለኝም እና ከለንደን የሚወጣ አይመስለኝም ዋንጫው። ለአርሰናል አንደኛው፣ ሁለተኛ ለቼልሲ ነው ግምት የምሰጥ። ለሊቨርፑል ቅድም ማርክ ያነሳው perfect ትልቁ የአርኔ ስሎት ፈተና ይመስለኛል። አጥቂ ላይ በደንብ reinforce ይፈልጋል። ሳላ አፍሪካ ዋንጫ ላይ ሄዳል። ተከላካይ ክፍሉ ባለፈው ያየነው ነገር አለ፣ የተወሰነ እርግጠኛ ማትሆንባቸው ነገሮች ያሉ ይመስለኛል። በሲቲ በኩል አሁንም የ transition ነገር ሊኖር ይችላል ብዬ አስባለሁ። በርከት ያሉ አዳዲስ ተጫዋች ናቸው።
አንዳንድ ተጫዋቾች ከፔፕ ጋር ለመግባባት፣ አሁን ሼርኪ በጣም quality ያለው ተጫዋች ነው። የዘገየ ይመስለኛል ወደ ትልቅ level ለመምጣት። ግን የሼርኪ ስንፍናና የጋርዲዮላ ትጋት እንዴት ሊታረቁ እንደሚችሉ ትንሽ ግራ
ሲጨቃጨቁ ነበራል።
ሼርኪ በሜዳ ላይ ተዝናንቶ መሄድ የሚፈልግ
Off the ball contribution ሜሲ ብቻ ነው አለ ጋርዲዮላ እንደዚህ አይነት ነገር exempt የሚደረገው ሜሲ ነው። መጀመሪያ ላይ ምንድን ነው ያለው? ማንቸስተር ሲቲ ሲመጣ ናስሪ ነው። እዚህ መልበሻ ክፍል ውስጥ ሜሲ አለ የለም። ስለዚህ bench የማይሆነው ለእኔ ሜሲ ብቻ ነው እና ሁላችሁም bench ለመሆን ተዘጋጁ። ያ ማለት የአሰልጣኙ የሚጠይቀውን demand የሚያደርግ ካላሟላ አትሰለፍም። ስታንዳርዱ ከፍ ያለ ነው እና አንዳንድ ቦታዎች ላይ ቸርኪ እንደውም የጋርዲዮላ አንዳንድ ያጫወት ከሜሲ ውጭ ነጻነት የሚሰጣቸው ብዙ ተጫዋቾች የሉም አይደል? አሁን ጃክ ግሪሊሽ አንዱ ያልተሳካለት አስቶን ቪላ
system ውስጥ መግባት
አስቶን ቪላ ይበልጥ የራሱ ምንድን ነው የምትለው quality ውን በደንብ አውጥቶ እንዲጠቀም ነጻነት ነበረው። ዋናው የቡድኑ ተጫዋች ነው፣ በታክቲክ አልታሰረም እና በጣም ድንቅ ነበረ ጃክ ግሪሊሽ። ሲቲ ስመጣ ግን more የ system ውስጥ ትገባና more አብዛኛው ነገር እንትን ነው የሚሆነው አይደለም? በ positional discipline
እነኛ 3P ናቸው።
Positional discipline ይታያል። በስንት ሜትር መቆም እንዳለብህ እነዚህ ነገሮች ይይዟል፣ ያሳስረዋል። እና ቸርኪ ላይ ምናልባት የዚህ አይነት ቶሎ adapt የማድረግ ጉዳይ አሁን ያለው ማለት ነው። ላስሮ የራይንደርስ ራሱ ቲጃኒ ራይንደርስ ገና እዚህ ቁልፍ ቦታ ላይ midfield ላይ ነው። ምናልባት ወይ ኬቪን ደብሮይን የሚተካው ሲሆን እርግጠኛ አለ ወይ ቸርኪ ነው ሜዳ ላይ ማየት ያለብን ይመስለኛል። ና እርግጠኛ ያሉ ነገሮች አሉ ማንቸስተር ሲቲ በኩል። ሮድሪ ከረጅም ጉዳት ነው የተመለሰው። ከዛ ከ ACL በኋላ ያንን ተመልሶ ቶሎ ያገኘዋል ወይ injury lapse እንደገና ድጋሚ ባለፈው setback ነበረው እያሉ ነበረ ና እንደዚህ እርግጠኛ እንዳትሆን ያደርገዋል ብዬ አስባለሁ። ግን top four መጨረስ ሻምፒዮንስ ሊግ መግባት አያቅታቸውም እስከ አምስተኛም ስለሆነ እና ማንቸስተር ዩናይትድ ቻምፒየንስ ሊግ ማንቸስተር ዩናይትድ በሚቀጥለው ዓመት ወደ ቻምፒየንስ ሊግ ይመለሳል የሚል እምነት አለኝ እኔ። አሁን ማያች በተለይ ደግሞ ከዝውውር መስኮት መዘጋት በፊት ራሱ ልክ ሩበን አሞሪም ለዊልኮክስ፣ ጄሰን ዊልኮክስ እዛ ቦታ ላይ ባሌባ እንደሚያስፈልገው አስረግጦ ነግሯቸዋልና የተጫዋች የሚመጣ ከሆነ ግን ያለምንም ጥርጥር ማንቸስተር እዛ ቦታ ላይ በደንብ address ያደርጋልና ከዛ በኋላ የትኛውን የማንቸስተር ደካማ ክፍል
ያ እንትን ነው። ግን አሁን ስለ አራቱ ቡድኖች ቅድም እድሉ ስላለን የመጡበት ጠንካራ ጎናቸው ደግሞ ያላቸው የ pre-season የዝውውር ተሳትፏቸው ምናምን እድሉ ስላለን ማንቸስተር ዩናይትድን የሆነ ቦታ ማስቀመጥ እድል ያለ አይመስለኝም። ማለት ደካማ season ያሳልፋል እንድትልም እድል የለህም። ደግሞ ለሻምፒዮንነት ይፎካከራል ብለህም ደግሞ ደጋፊውን ለማስደሰት ካልሆነ በስተቀር እድል የለህም። ምክንያቱም ገና እየተሰራ ነው ያለው ቡድኑና ለግምት ያልተመቸ season የሚያሳልፍ team ይመስለኛል።
Top five እኔ አምስተኛው ለማንቸስተር ለማንኛውም የሰጠሁት።
አይ ግን ትልቁ ልዩነት ምንድን ነው? አሁን የሻምፒየንስ ሊግ ተሳትፎ ምንም አይነት የአውሮፓ መድረክ ውድድር የለበትም። አሰልጣኙ ሰፋ ያለ ጊዜ የ training ጊዜ ይፈልጋሉ። ያንን በሚገባ መተግበር ይችላሉ። የሚፈልጓቸውን ተጫዋቾች almost አግኝተዋል። አሁን የአማካይ ተከላካይ ጉዳይ ላይ ነው ጥያቄ የተነሳ ያለው። ኡጋርቴ ብዙ ዙሪያውን የመቃኘት ችግር ያለበት ተጫዋች ነው። ግን ይሄ የድሮ 6 ቁጥር አይነት ኳስ መንጠቅ ላይ ምናምን ችግር የለበትም። Destroyer ነው። ቶቢ ኮሊየር አለ፣ ከታች ያደገ ተጫዋች፣ እሱን shape ማድረግ ይችላሉ። አንዳንዴ ቡድኑ ሲቸግር እዛ ቦታ ላይ ምናልባት ባሌባ ባይፈርም እሱን ተጫዋች መጠቀም ይችላሉ። እሱን ይተካል እያልኩ አይደለም፣ ቢያንስ balance ለማድረግ አሰልጣኙ የሰጡትን የቤት ስራ ለዛ ለ3-4-2-1 የጨዋታ መንገድ እዛ ቦታ ላይ ተስማሚ ተጫዋች ይመስለኛል።
ግን ጊዜ
Shape ም ለማድረግ ይችላል።
የጊዜ ጉዳይ team ኡ ከሚፈልገው ቶሎ ወደ አሸናፊነት ለመምጣት ከሚፈልገው ፍላጎቱ ከፍተኛ ነው። አሸናፊ ቡድኖች ትዕግስት የላቸውም። ከዛ አንጻር እንደዚህ አይነት ወጣት ተጫዋች፣ አንዳንድ ወጣት ተጫዋቾች እንደመጡ በደንብ outshine ሲያደርጉ እየተመለከትን ነው በዘመኑ እግር ኳስ። ያን ካልሰጣቸው ግን ጊዜ ያላቸው የሚለው ነገር አሳሳቢ ይመስለኛል። ዋናው point ግን ለአሞሪም እና ለማንቸስተር ዩናይትድ በጣም ጠቃሚው ነገር ከአውሮፓ መድረኮች መራቃቸው።
ሳምንት እየጠበቁ ነው የሚጫወቱት።
እንግዲህ ፔፕ እንደሚለው፣ ፔፕ ጋርዲዮላ የዘመኑ እግር ኳስ መሪ የሚላቸው ሁለት ነገሮች video analysis እና recovery ናቸው ይላል። የልምምድ ጊዜ እያጣን ነው የሚለው ነገር አለ። ከቦታ ቦታ ጉዞ ነው፣ ከጨዋታ ወደ ጨዋታ ነው፣ ከጨዋታ፣ ስለዚህ ብዙ ጊዜያቸውን የሚያጠፉት video analysis እና recovery ላይ ነው። ከጨዋታ ጨዋታ ተጫዋቾች recover እንዲያደርጉ በማገዝ እና video analysis የቡድኑ ጠንካራና ደካማ ጎን፣ የተጋጣሚ ቡድን ጠንካራና ደካማ ጎን በቪዲዮ ነው ጊዜ ምን ሜዳ ላይ ብዙ እየተገናኘን አይደለም ነው ፔፕ የሚለው እና እግር ኳሱን እየመሩት ነው እነዚህ ሁለት ነገሮች ይላል ጋርዲዮላ። አሁን አሞሪም ግን እነዚህ አይመሩበትም። አሁን እድል አለው፣ በየቀኑ ሜዳ ላይ ማግኘት የሚችልበት እድል አለው። አድምቶ ችግሮቹ ላይ መስራት የሚችልበትን እድል ይሰጠዋል ይሄ ነገር እና ከዛ አንጻር ቡድኑ የበለጠ ከሌሎቹ fresh ሆኖ የመምጣት፣ ከሳምንት ሳምንት fresh ሆኖ ለጨዋታ፣ በሳምንቱ ለሚገጥመው ጨዋታ ብቻ fresh ሆኖ የመምጣትም እድል ያገኛል እና ከዝግጅትም ባሻገር ችግሮችን በሜዳ ላይ በሰፊ የልምምድ ሰዓት ከማረምም ባሻገር fresh ሆኖ በየጨዋታው ተጫዋቾችን የማግኘት እድልም ያገኛል እና ይሄ ቀላል advantage የለው።
እንግዲህ season ኡ ግምት ነው። ከዛ ውጭ surprising package ይኖራል ወይ ነው ትልቁ surprising package፣ like ሳይታሰብ ሻምፒዮንስ ሊግ ውስጥ እንደ አስቶን ቪላ አይነት ባለፉት አመታት በእርግጥ አሰልጣኞቹ quality አላቸው። አሁን ኤዲ ሃው ከኒውካስል ጋር የሰሩ ስራ አሪፍ ነው፣ ግን ለእኔ surprising package ነው ከነበራቸው profile ከተጫዋቹ አንጻር። ኒውካስል ባለፉት ጥቂት ዓመታት ቤኒቴዝ ናቸው ያዳኑት። ታች ወርዶ ሲመጣ የነበረ ቡድን ነው። ከዚህ አንጻር ስታየው ጥሩ ነገር አድርገዋል። አስቶን ቪላን በተመሳሳይ አድርጓል። ሌላ ሳይታሰብ ሻምፒዮንስ ሊግ የሚገባ ቡድን የሚገመት እንደ ብራይተን አይነት ሌላ ተጫዋች ቡድን አለ ማርክ?
ያንን ማሰብ እጅግ በጣም ብሬንትፎርድ እንጠብቅ ነበር፣ ግን ብሬንትፎርድ በጣም ብዙ ተጫዋቾች ለቀውበታል፣ አሰልጣኙ ጨምሮ።
አሰልጣኙን ጨምሮ።
ከዛ ውጪ ቦርንመዝ የምጠብቀው ቡድን ነበር። እሱም በተመሳሳይ ብዙ ተጫዋቾች ለቀውበታል። ሁይሰን ከእንደገና ደግሞ ኢሊያ ዛባሪኒ፣ ኬርኬዝ እነኚህ በሙሉ ለቀውበታል እና አሰልጣኙ ዘንድሮ ከወገብ በታች ቢያጠናቅቁ ብዙ የሚገርም ነገር የለውም።
ይፈተናሉ።
ስለዚህ አዲስ
ብራይተን
ብራይተን
ምን እንደሚያመጡ ዣኦ ፔድሮን ሸጠዋል። እንደዚህ ቡድኖች እስኪ scouting አይናቸው አስገራሚ ነው።
ብራይተን በተለይ
ምናልባት ብራይተን ሊሆን ይችላል።
ወልቭስ እንዴት ነው? ፔሬራ፣ ኖቲንግሃም ፎረስት።
ወልቭስም ትልልቅ ተጫዋቾችን አጥተዋል። እነ ኩኛን።
አሰልጣኙ ፔሬራ ጥሩ quality አላቸው። እንደገና ኖቲንግሃም ፎረስት
ሌላ season ያገኛሉ ፔሬራ።
ባለቤቱ በጣም passionate ናቸው ለእግር ኳስ የማሪናኪስ። ኑኖ ሌላ አንድ አመት ጨምረዋል። ምናልባት
የኑኖ ኤስፒሪቶ ሳንቶ የጨዋታ መንገድ የሚያድግ አይነት አይደለም። ተከላክሎ መልሶ ማጥቃት እንቅስቃሴ
4-4-2 cross ይጣላል፣ ክሪስ ውድ ያገባል።
ወልቭስን እኮ ማሳደግ አልቻሉም። ለዛ ነው የተሰናበቱት። ከዛ ውጪ ኤላንጋን አጥተዋል።
በቶተናም ያልተሳካላቸው
በጣም ቁልፍ ተጫዋች ነው። የተጫዋች ወደ ኒውካስል ዩናይትድ ሄዷል እና አስቸጋሪ ነው። ኒውካስል ዩናይትድም የምጠብቀው ቡድን ነው፣ ግን የቅድመ ውድድር ዘመን ዝግጅት ላይ ያለው ውጤት ጥሩ አይደለም። Plus የኢዛክ ጉዳይ የሚረብሽ አይነት ነው።
አሰልጣኙ ተረጋግቶ ስራቸውን እንዳይሰሩ እየረበሻቸው ያለ ይመስለኛል።
ኒውካስል ዩናይትድን ፈልጎ የሚመጣ ተጫዋች ነው ወይም ፈልጎ የሚቀር ተጫዋች ነው ፈልገው የሚል አስተያየትም ሰጥተዋል።
ግን የኒውካስል አሁን ደጋፊዎች ማሊያውን ሲያቃጥሉ እውነት ከሆነ ገርሞኛል በጣም፣ ምክንያቱም ኒውካስልና ሊቨርፑል አንድ አይደሉም። ማለት natural ነው፣ ተፈጥሯዊ ነው። ለምሳሌ ይሄ ተጫዋች ከስዊድን ተነስቶ በዶርትሙንድ አድርጎ ሪያል ሶሴዳድ እያደገ ነው የመጣው አይደለም። ከዛ ደግሞ ወደ ኒውካስል፣ ይሄ ገና ceiling እድገቱ አላበቃም ማለት እኮ ነው። እና ሊቨርፑል መመኘቱ፣ ወደ ሊቨርፑል ሂድ ማለቱም ብዙ የሚያስገርም አይደለም። እና ኒውካስሎች የገረመኝ የዛሬ 6፣ 8፣ 9 ዓመት ቤኒቴዝ ከየት እንዳነሷቸው ራሱ የረሱ ይመስለኛል። እና የተጫዋቹን ambition እንትን ማድረጋቸው አስገርም። ራሳቸውን almost አሁን ጥሩ ነው የምልህ፣ የሳውዲ ባለ ሀብቶች ገዝተውታል ምናምን አሪፍ ነው። ግን የፈለገ ቢሆን አሁን ባለው ሁኔታ እንደ ሊቨርፑል ሊሆን አይችልም። ኒውካስል አይችልም።
ገንዘብ ሊያቆየው አይችልም።
አሁን እና በቃ just መቀበል ያለባቸው
ትልቁ ችግሩ እንግሊዝ ሀገር ላይ አንድ የኤግዘተር ሲቲ ደጋፊ የዓለማችን ምርጡ ቡድን ኤግዘተር ሲቲ ነው ብሎ ነው የሚያምነው። ሁሉም ቡድኖች እንደዛ ነው እና የኒውካስል ዩናይትድም ከዛ የተለየ
ልዩነቱ መሰለ አሁን ስለ ይሄኛው high profile ኤክሴተር ምናምን ታች ያለ ሊግ ነው። ይሄኛው ቢዝነስም ጭምር ነው። እንደገና profile ኡ ከፍ ያለ የዓለማችን ትልቁ ሊግ ነው እና ተጫዋቹ የሁሉም አይነት even አሁን ቻቢ አሎንሶ ጭምር ገብቷል ነው የተባለ ያለው ሪያል ማድሪድ አሌክሳንደር ኢዛክን ለመውሰድ ማለት ነው። ስለዚህ የሁሉ ቡድን ኢዛክን እየፈለገ ኒውካስሎች ተቀብለው negotiate አድርገው አመስግነው ሌላ የሚፈልጓቸውን ተጫዋች እንትን ማድረግ ነው። ከዛ ደረጃቸው ከፍ ብሎ የሻምፒየንስ ሊግ ዋንጫ ማንሳት ሲጀምሩ ምናምን እንደዚህ አይነት ተጫዋቾች ስለማቆየት ማሰብ የሚችሉ ይመስለኛል። እና ቢዝነስ ሰርተው ከዛ አሰልጣኙ እረፍት አግኝተው deserve ስለሚያደርጉ ተረጋግተው ቢያንስ ጥሩ pre-season አሳልፈው ወደ ውድድር መግባት deserve ያደርጋሉ ብዬ አስባለሁ። እስካሁን ለኒውካስል ከሰሩ ስራ አንጻር ይሄ አይገባቸው።
ከአሌክሳንደር ኢዛክ በኒውካስል ከሚቆይ ይልቅ መሄዱ የሚጠቅመው ይመስለኛል። ቡድኑ ፍላጎት የለውም። የመጫወት ፍላጎት የሌለው ተጫዋች ደግሞ አምና የሰጠውን ነገር የሚሰጣቸው አይመስለኝም። ባለፈው የሆኒስታ አነሳ ነበር፣ በቡድን ጓደኞቹ ራሱ አንዳንድ ጥሩ ያልሆነ ስሜት ተፈጥሯል እሱ ላይ። ይሄ የሚፈጥረው የቡድኑ spirit ይረብሻል ምናና እንደውም ዘግይተዋል ብዬ ነው የማስበው። ቶሎ ከሱ የሚያገኙትን ጥቅም ወደ ቡድን ግንባታ ሄደው ቢሆን
ሌሎች አሁን replacement የዝውውር መስኮቱ እያለቀ ነው። አሁን ቶሎ እሱን ቢሸጡት ቶሎ replace
ተጫዋቾችም እያለቁ ነው። ዝውውሩ ብቻ ክፍትም ቢሆን አሁን የምትፈልገው አይነት ተጫዋች አታገኝም።
ከባድ ነው።
ጃክሰን፣ ዊሳ አይነት ተጫዋቾች ናቸው አሁን ያሉት ገበያ ላይ።
እና መጀመሪያውኑ ግን በተለይ ጥሩ deal አድርገው worth የሚያደርግ የሚገባውን ዋጋ ከሊቨርፑል ጋር ወደ ቡድን ግንባታ ቢሄዱ እንደዛ ነው የሚሻለው እንጂ ለምሳሌ ከአርሰናል ከሊቨርፑል ጋር resist ሊያደርግ ይችላል፣ ወይ ደግሞ ማንቸስተር ሲቲ የሊቨርፑልን ጥያቄ ውድቅ ሊያደርግ ይችላል። በፍጹም አልለቀውም ሊል ይችላል። እኔ ኒውካስል እዛ ቦታ ላይ ገና አልደረሰም ብዬ ነው የማስበው እና የሚጠቅማቸው
ስትደርስ እኮ ለማንቸስተር ዩናይትድ ጥሩ ባልሆኑ ዘመናቱም ተመራጭ የሰራው ታሪክ ውጤታማነቱ ያስቀመጠው ነገር ተመራጭነቱን አላሳጣም።
እና እንደዛ
ያንን ነው መጀመሪያ መስራት የሚያስፈልገው በኒውካስል።
እዛ ላይ ገና አልደረሱም እና በጣም ስላስገረመኝ ነው። ለማንኛውም ግምቶቻችሁን አስቀምጣችኋል። አንዳንድ አስተያየቶችም ነበሩ። ሰሞኑን ቶኒ አደምስ አንድ እንትን እያየው ነበር እና ስለ ዋንጫ እያነሳ ነበር። አሁን አምና የመጀመሪያው ደች ቨርጂል ቫንዳይክ ነው የፕሪሚየር ሊግ ዋንጫ ያነሳው፣ የመጀመሪያው ሆላንዳዊ ማለት ነው። እና አሁን ደግሞ አርሰናል ማርክ እንደገመተው ወይም እንደገመትኩት የሚያሸንፍ ከሆነ ኦዴጋርድ ነው ዋንጫ የሚያነሳው እና ቶኒ አዳምስ ፍጹም የካፒቴን material አይደለም ኦዴጋርድ የሚል አስተያየት ሰጥቶ ያው ይሄ ጥያቄ አለ ውስጥ ውስጡን አርሰናል ካፒቴን መሆን ያለበት ዴክላን ራይስ ነው ወይ ደግሞ ጋብሪኤል ማጋሌሽ ነው የሚሉ ጥያቄዎች አሉ። ምክንያቱም ኦዴጋርድ soft ነው፣ ካፒቴን የቡድኑ ከለላ ነው። ሜዳ ላይ ቡድኑ ችግሩ ሲገባ ቡድኑ የሚመራ፣ ከችግሩ እንዲወጣ እያንዳንዷን ነገር እያየ እንትን የሚያደርግ የቡድኑ ዋናው ሰው ማለት ነው እና የዛ አይነት አይደለም፣ soft ነው። እና የዛ ቦታ ላይ አርሰናል አሁን ቅድም ታክቲክ አነሳ ስለ አርቴታ፣ አሁን የዮኬሬሽ መምጣት ለቡድኑ የሚሰጠው tactical አማራጭ፣ የተጫዋቹን quality አነሳን፣ የቱ ቦታ የቱ ስክት እንደሚሉ። አሁን ሌላ ችግር ደግሞ ቶኒ አዳምስ የሚያወራው ይህን ተጫዋች ይዞ ዋንጫ አይበላም አርሰናል ነው ኦደጋርድን። እና ያ ዘመን አለ ማርክ፣ አሁን የሮይ ኪን፣ ፓትሪክ ቪዬራ ወይም ዲዲ ዴሻ ምናምን እነሱ ባይኖ ዱንጋ የካፒቴን ምልክቶች አሉ። ካፒቴን ዱንጋ እሱ ዘመን አለው ማርክ ካፒቴኖች።
የዛ አይነት አይደለም አሁን ያለው የአምበልነት ዘመን። ያው ቶኒ አዳምስ የሚጫወትበት ዘመን ላይ ይሄ ተፋላሚ የሆኑ ተጫዋቾች ናቸው ብዙ ጊዜ አምበልነት ማዕረግ ይሰጣቸው የነበረው። አሁን ግን ሁለት አይነት አምበሎች አሉ። አንደኛው fight የሚያደርግ ይሄ በጣም እንደነ ሮይ ኪን፣ ፓትሪክ ቪዬራ አይነት አለ። እንደዚህ በንግግር በቁጣ ዳኛን በማዋከብ የዚህ አይነት አምበል አለ። ሌላ ደግሞ ምሳሌ በመሆን ሜዳ ውስጥ በሚያደርገው እንቅስቃሴ
የስቴቨን ጄራርድ አይነት።
አዎ፣ በቃ እሱ ሜዳ ላይ በሚያደርገው እንቅስቃሴ ሌሎች እንዲከተሉት፣ ደቀ መዝሙሩ እንዲሆኑ የሚያደርጉት አይነት ደግሞ አምበል አለ። እና ለእኔ ማርቲን ኦዴጋርድ እንደዚህ አይነት አምበል ነው። እና ችግሩ አሁን አርሰናል ባለፉት ዓመታት ዋንጫ ያላነሳው በአምበልነት ምክንያት አይደለም፣ የራሱ ችግሮች አሉት። እና አምበል of course ወሳኝነት አለው። ከቀጣዩ ዓመት ጀምሮ በነገራችን ላይ ያው ይሄንን ሊፈልግ ይችላል። አምበል ብቻ ነው ማውራት የሚችለው። ከሆነ ውሳኔ በኋላ ከዳኞች ጋር ማውራት የሚችለው አምበል ብቻ ነው። ሌሎቹ ማውራት አይችሉም። ያው ቢጫ ካርድ ምናምን እንትን ይላልና ግን factor አለው ብዬ አላስብም። ብዙ ሜዳ ላይ ተምሳሌት በመሆን ከመራም አምበል መሆን ይችላል።
Yeah፣ እኔም በማርክ ሀሳብ ነው የምስማማው። የዛ አይነት አምበል የሚፈልግበት የእግር ኳስ ዘመን ነበረ በትክክል። ምናልባት ቶኒ አዳምስ የመራው አርሰናል ስሜቱን ጓደኞቹ ላይ ማጋባት አቅሙ ከፍተኛ ነበር።
11ዱም አምበል ነበሩ።
11ዱም አምበል ነበሩ በትክክል።
ሊ ዲክሰን፣ ሬ ፓርለር፣ ናይጅል ዊንተርበርን።
ማርቲን ኪዮን።
ማርቲን ኪዮንም አንደኛው ነው ከጎኑ የነበረው። ቁጡ ናቸው፣ aggressive ናቸው።
ብርጌድ።
የዘመኑ እግር ኳስ እንደዚህ አይነት ነገሮችን ይፈልግ ነበር። የአምበሎች የሆነ የቡድኑን ኃላፊነት ሁሉ የሚሸከሙበት ከራሳቸው ጨዋታ ባሻገር እንደዛ ይመስለኛል። ብዙ ጊዜ በሮይ ኪንና በፓትሪክ ቪዬራ መካከል ግጭቶችን እንመለከት። የራሳቸው ግጭት ብቻ አልነበረም። የሆነ ጓደኛውን የሆነ የቡድን ከለላ ሲሆኑ የተመለከትንበት ደግሞ ሜዳ ላይ ምንም ሳይናገር ቡድኑን በአስገራሚ መሪነት የሞተ የሚመስለውን ጨዋታ ህይወት ዘርቶበት በኢስታንቡል ስቴቨን ጄራርድ ቡድኑ ዋንጫ እንዲያነሳ ሲያደርግ ተመልክተናል። ይህ ያለውን ነገር ሁሉ በመስጠት ጓደኞቹን ሲናገር ስቴቨን ጄራርድ አይቼው ሲቆጣ አይቼው አላውቅም። ከተቆጣም ተቃራኒ ተጫዋች ላይ ነው የሚቆጣው፣ aggressive የሚሆነው። ያን ስሜቱን አጋብቶ ደግሞ ቡድን ሲመራ ምናምን ትመለከታለና ሁለት አይነት አምበሎች አሉ። ኦዴጋርድ እኔ በዋናነት አምበል ስትመረጥ፣ አሰልጣኞች አምበላቸውን ሲመርጡ ሀሳባቸውን በሚፈልጉት መልኩ ወደ ተጫዋቾቻቸው ማድረስ የሚያስችል የመረዳት አቅም ያለው፣ በጓደኞቹ ተቀባይነት ያለው። አምበል እኮ በአሰልጣኙ ብቻ የሚመረጥ አይደለም፣ በጓደኞቹም ተቀባይነት ያለው።
ፔፕ ጋርዲዮላ እንደዛ ነው የሚያደርገው።
ፔፕ እንደዛ ነው አምበሎቹን ተጫዋቾች እንዲመርጡ በቃ ይቀበሉታል ማለት ነው።
ተጫዋቾቹ እንዲመርጡ ነው የሚያደርገው።
ያን ሰው ዋናው የሚፈልገው ይሄ ነው።
ያ ነው ትክክለኛው።
መሪነት ማለት ይሄ ነው፣ ተቀባይነት። ስለዚህ እኔ ኦዴጋርድ ላይ ይሄ ጥያቄ ያለ አይመስለኝም። የሰራተኝነት ችግር የለበትም ተጫዋቹ። እኔ ከዛ ይልቅ ኦዴጋርድ ካሰረው armband ይልቅ performance ኡ ካልተመለሰ አርሰናል ዋንጫ አይበላም የሚል ቶኒ አዳምስን ጆሮ ሰጠው ነበር። አሁን ያኛውን ኦዴጋርድ አይደለም እያየን ያለ ነው፣ ከጉዳቱ በፊት የነበረውን እሱን መመለስ ካልቻለ አይበላም ቢል ጆሮ ሰጠው ነበር። ያሰረው ነገር ግን በተጫዋቾቹ የታመነበት፣ በ coaching staff የታመነበትና ሜዳ ላይም ደግሞ ያለውን ሁሉ በመስጠት ደግሞ ተናጋሪ ካፕቴን መሆኑን መርሳት የለብንም። ጓደኞቹን ሲያነሳሳ ነው በጨዋታ ውስጥ የምትመለከተው በተደጋጋሚና ያን ያክል ምክንያት
ይሄ የነበረባቸው ጊዜያት አሉ። በተለይ እግር ኳስ ጨዋታዎች rough የነበሩባቸው ጊዜያቶች
እንደ ግራኒት ዣካ አይነት ፈለገ ይመስለኛል።
እና እንዳትፈራ አምበሎች እንዳትፈራ ሜዳ ላይ በቃ ለቡድን መስዋዕት በየትኛውም የጨዋታ approach ግን የበፊቱ በተለይ የ combative አይነት እግር ኳስ ነው የነበረው ድሮ አይደለ? እና እዛ ላይ በቃ ውጊያ ውስጥ በደንብ እንድትገባ የሚያደርጉ አይነት ካፒቴኖች ናቸው። አሁን እግር ኳስ more ታክቲክ፣ የአሰልጣኞችን quality ያየን ነው። በጣም የረቀቀ መጥቷል። ያ አምበል ራሱ ምናልባት መጀመሪያ ላይ ሜዳ ለመመረጥ ካልሆነ በስተቀር የማያስፈልግበት ጊዜ ሊመጣ ይችላል። ማንቸስተር ሲቲ በካይል ዎከር ነው የፕሪሚየር ሊግ ዋንጫን ያነሳውና ካይል ዎከር ምንም የሚያስፈራ ምንም እንትን የለውም። ቀኝ fullback ነው። ሜዳ ላይ ከቻልክ ብቻ ይመስለኛል አሁን ዋንጫ የምታነሳው። ሜዳ ላይ ትክክለኛውን ዝግጅት ካረክ፣ ትክክለኛውን ለተጫዋች ስትራቴጂ የምነድፍ ከሆነ ዋንጫ የማንሳት እድል አለ። ግን ቅድም ጄራርድ ላይ ያልካት ላይ አንድ የሚነሳ ነገር አለ። እኔ አስጨባሪ ለማድረግ ነው። ይሄ ኢስታንቡል ላይ ያቺን ቴስታ ካገባ በኋላ 3-1 እጁን እያወራጨ ምናምን ሲሄድ ጄራርድ ያቺ ያነሳሳበት ነው ዋንጫውን ያነሱት ምናምን የሚል ነገር አለ። እና እረ አይደለም፣ ከረፍት ሲመለሱ ራፋ ቤኒቴዝ ስቲቭ ፊናንን አስወጥተው ዲዲ ሃማንን አስገብተው ካካን ስላስያዙት ነው ሊቨርፑል ወደዛ የመጣውና ያ overshadow የራፋኤል ቤኒቴዝ የ tactical የታክቲክ genius በጄራርድ ተሸፈነ የሚሉ አሉና ግን ምንድነው ትክክለኛውን የሜዳ ላይ ታክቲክ አሰልጣኞች ፎርሙላ ፈልገው የማግኘት ስራ አለባቸው። ያን የሚያግዙ ደግሞ አምበሎች ያስፈልጓል።
አልመሸም። Tactical እርማቱ ሶስት ጎል እኮ ተቆጥሮበታል።
ተያያዥ ናቸው።
እኔ momentum ኡን ጄራርድ አመጣው።
ሶስት ጎል ተቆጥሮበታል እኮ። የቤኒቴዝ ታክቲክማ ሶስት ጎል ገብቶበታል።
ግን ሚላን ግን ከዛ በላይ የሚጨምር ይመስል ነበር።
መጨመር የሚችል ነበር እኮ። በጣም clear እኮ chance ኦች miss አድርጓል። ሀማንም ሜዳ ሆኖ ሼቭቼንኮ የሳተውን ኳስ ልረሳው አልችልም።
ከ10,000 ጊዜ 10,000 ጊዜ ያገባል።
በጣም ልረሳው አልችልም። ስለዚህ ሀማንም ገብቶ ድል ተፈጥሯል። እኔ የስቴቨን ጄራርድ ጎሉ መቆጠሩ
እንደዛ ይላሉ እኮ። እኔ እኮ እንደዛ ቢልሻ እንደዛ አሰልጣኝ ነህ አንተ።
የኦሎምፒያኮስን ጨዋታ መርሳት የለብንም። እዛም ድረስ ይዟቸው የመጣው ጄራርድ ነው። ያቺ ሶስተኛ ጎል ከ box ውጭ shoot።
ሪቫልዶ ያገባው ጎል አንፊልድ ላይ እንደዛ ብቻ እንደዛ የሚያነጋግሩ ነገሮች አሉት። ልክ ናቸው።
ያስማማኛል።
ከአፍታ ቆይታ በኋላ ደግሞ ስንመለስ የሳምንቱ መጨረሻ ትልቁን ጨዋታ እና ምን አይነት ጨዋታ ሊሆን ይችላል ካለፉት ዓመታት አጠር አድርገን እሱን እንቃኛለን። ከ433 ጋር ቆይታ አድርጉ። የዩቲዩብ ገጻችን ለእናንተ ክፍት ነው። 433 ማርክ ዮኒ እና ሚሊሻ በሚል ታገኙታላችሁ። የእኛም picture አለ። የፌስቡክ ገጻችን 433 on አራዳ ኤፍኤም 95.1 ላይ link ኡን በደንብ ታገኙታላችሁ። ከእኛ ጋር ስለሆናችሁ እናመሰግናለን። ከአፍታ ቆይታ በኋላ እንመለሳለን።